ሊቨርፑሎች በሳውዛምፕተን ሴንት ሜሪ ስታዲየም ላይ ያገኙትን አስደሳች 3 ነጥብ አጣጥመው ሳይጨርሱ ከስታዲየሙ መውጫ በር ላይ ስካይ ስፖርት ለጠየቀው ጥያቄ የመለሰው ሙሐመድ ሳላህ አስገራሚ ምላሽን ሰጥተዋል። ሊቨርፑል በሳላ ኮንትራት ጉዳይ የመጨረሻ ዓመቱ ላይ እንደሚገኝ ይታወቃል። እሱም እንደዚህ ሲል መልሷል። ስለ ኮንትራትህ ምን ትላለህ ተብሎ ተጠይቋል። ከምቆይበት ይልቅ የምወጣበት እድል ይበልጣል ብሏል። ይህ ለሊቨርፑል ደጋፊዎች አሳዛኝ ዜና ነው ማለት ይቻላል። ነገር ግን ሙሉ በሙሉ ይለቃል ማለት ሳይሆን እስካሁን ድረስ ምንም አይነት ኮንትራት እንዳልቀረበለትና ይህንንም እየጠበቀ እንዳለ ለሊቨርፑል ደጋፊዎች ተናግሯል። ይህ በሞሐመድ ሳላ የተደረገ እንደኔ እይታ ጥሩ ድርጊት ነው። ምክንያቱም ሊቨርፑል ደጋፊዎች ይህ ተጫዋች ቢለቅ እንደ ምክንያት የሚያቀርቡት እሱን ሙሐመድ ሳላን ወይስ ፌንዌይ ስፖርትስ ግሩፕ ነው? የትኛውን ይሆን? ይህ የሚጠበቅ ነው የሚሆነው። ሙሐመድ ሳላህ እንግዲህ በሊቨርፑል ቤት 367 ጨዋታዎችን አድርጎ 223 ጎሎችን አስቆጥሯል። የሚመጣው ሰኔ ሲመጣ ደግሞ 33 ዓመቱን የሚደፍን ይሆናል። እውነት ሊቨርፑል ለዚህ ተጫዋች ኮንትራትን መስጠት አለባቸው ወይ? አጠያቂ ጉዳይ ነው። ነገር ግን ይህ ድንቅ ብቃቱን እያሳለፈበት የሚገኝበት ዓመት ነው የሚገኘው። በ18 ጨዋታዎች 12 ጎሎች፣ 10 አሲስቶች፣ በአጠቃላይ 22 የጎል ተሳትፎ በ18 ጨዋታዎች ማድረግ ችሏል። በትናንትናው ጨዋታ እንኳን ብታዩት በሴንት ሜሪ ስታዲየም ላይ ሁለት ድንቅ ጎሎችን ማስቆጠር ችሏል። ይህ ቡድን ያለ ሞሐመድ ሳላህ ማሰብ ራሱ አስቸጋሪ ነው። ያለው የሰውነት አቋም እንደምታዩት ለብዙ ዓመታት ገና መጫወት እንደሚችል ያሳያል። ነገር ግን የእንግሊዝ ፕሪሚየር ሊግ ፈታኝ ነውና ቶሎ ደግሞ እንዳያቆለቁል፣ ብቃቱ እንዳይቀንስ የሊቨርፑል ደጋፊዎች፣ የሊቨርፑል ባለቤቶች ሰግተዋል። ምን ታስባላችሁ አድማጮቻችን? ስለ ሞሐመድ ሳላህ ስለተናገረው ንግግር እና እንዲሁም ስለ ኮንትራቱ ጉዳይ ምን ታስባላችሁ? ከዚህ በፊት በሰራነው መሰረት አሁን ደግሞ አዲስ ነገር ሲኖር በአፋጣኝ ወደ እናንተ ይዘንላችሁ ተመልሰናል። አድማጮቻችን፣ ሊቨርፑል ሞሐመድ ሳላህን ያጣው ይሆን ብለን እንጠይቃለን። ምን ትላላችሁ? Comment መስጫ box ላይ አስቀምጡልኝ። እንግዲህ ከሮማ በ2017 ዓ.ም ነበር የአውሮፓውያን አቆጣጠር የመጣው። በቅድመ ኮንትራትን ለቀያዮቹ ቀድሞ ፈርሞ ነበር። ሳላህ ሲባል በየርገን ክሎፕ ስር የደመቀባቸው ዓመታት በተለይ ከፌርሚኖ እና ከሳዲዮ ማኔ ጋር ድንቅ ብቃቱን ማሳየቱ የሚታወስ ነው። ሳላህ ምን ያክል ጥሩ ተጫዋች እንደነበረ ብዙ ነገሮች የሚያስታውሱ ቢሆንም በሊቨርፑል ቤት ግን አሁን ያለበት የኮንትራት ጉዳይ አሳሳቢ ሆኖ እንደቀጠለ ይገኛል። ሳላህ ስለ ኮንትራቱ ተጠይቆ ነበር። ምን አለ? አሁን ታህሳስ ላይ ነን። ምንም አይነት የኮንትራት ጥያቄ በሊቨርፑል ቤት አልቀረበልኝም። ይህ ደግሞ ለእኔ አስቸግሮኛል። ስለዚህ ከምቆይበት እድል ይልቅ የምወጣበት ይበልጣል በማለት አስተያየቱን ሰጥቷል። ይህን ማለቱ እውነት ነው። ምክንያቱም ይህ ተጫዋች ያለበትን የእድሜ ሁኔታ ስታዩ የኤፍኤስጂ ግሩፕ የዘንድሮ ብቃቱን አይቶ ኮንትራት ለመስጠት ያሰቡ ይመስለኛል። እንደኔ እይታ ባለፉት ዓመታት ብዙ ተጫዋቾች ኮንትራት ካገኙ በኋላ አቋማቸው ሲወርድ ታይቷል። ለምሳሌ ብትወስዱ በአርሰናል ቤት በጣም ድንቅ የነበረው ፒየር ኤሜሪክ ኦባሜያንግን ኮንትራት ከሰጡት በኋላ በሚቀጥለው ዓመት መዳከሙ ይታወቃል። ነገር ግን ኦባሜያንግን ከሳላ ጋር ማወዳደር አይደለም። ሳላህ በጣም የተለየ ተጫዋች ነው። ምክንያቱም በወጥነት ባለፉት ዓመታቶች ውስጥ ድንቅ ብቃቱን እያሳየ የሚገኝ ተጫዋች ነው። ስለዚህ ሊቨርፑሎች ድርድርን ማድረግ ይፈልጋሉ ከዚህ ተጫዋች ጋር። አንድ የውስጥ አዋቂ እንደሚናገረው ከሆነ የሳላ ተወካይ የሆነው ወይም የሳላ agent ራሚ አባስ አሁንም ቢሆን ከሊቨርፑል ኃላፊዎቹ ጋር ከነ ሪቻርድ ሂውስ ጋር ድርድርን እያደረገ እንዳለ የውስጥ አዋቂ ምንጮች ለዘ አትሌቲክስ ገልጸውለታል። ስለዚህ ይህ ጉዳይ በቅርቡ አልቆ የሊቨርፑል ደጋፊዎችን ሳላህ በሊቨርፑል በአንፊልድ ሮድ እንደሚቆይ በቅርቡ ይነግራቸው ይሆን? ይህ የሚጠበቅ ነው የሚሆነው። በአጠቃላይ ግን እንደ ቡድን ካያችሁት የሳላህና የሊቨርፑል ቆይታ አሁን የመጨረሻዎቹ ጊዜያቶች እንደሚመጡ ግን ምልክት ነው ማለት ይቻላል። ምክንያቱም ይህ ተጫዋች ይህንን ዓመት ሲጨርስ 33 ዓመቱ ላይ የሚደርስ ይሆናል። 2ና 3 ዓመታትን በቡድኑ ይቆያል ወይ ትልቅ ጉዳይ ነው የሚሆነው። ምን ያክል ዓመታቶችን ይሰጡታል? ይህ ለሊቨርፑል እንዲሁም ደግሞ ለሳላህም አስፈላጊ ነው። ጥያቄ ጠያቂው ይቀጥላል። በቡድኑ ውስጥ ቆይተህ ምን ለውጥ ለማምጣት ትፈልጋለህ? በማለት የጠየቀውን ሁኔታ ሲጠይቅ እኔ ቡድን ውስጥ ቆይቼ ለዚህ ምርጥ ቡድን የማላደርገው ነገር አይኖርም፣ መጨረሻው ግን በእኔ እጅ ላይ አይደለም። ይህ በሊቨርፑል ኃላፊዎች የሚወሰን ነው። ደጋፊዎችን እወዳለሁ፣ ደጋፊዎቹም እኔን ይወዱኛል። በመጨረሻ ግን በእኔና በደጋፊዎች እጅ አይደለም፣ ውሳኔ ያለው በሊቨርፑል ኃላፊዎች ነው። የእነሱ ውሳኔ ደግሞ የማከብር ይሆናል በማለት አስተያየቱን ሰጥቷል። ታዝናለህ ወይ? የጥያቄ ጥያቄው ይቀጥላል። ታዝናለህ ወይ እስካሁን ድረስ ምንም አይነት ኮንትራት ስላልቀረበልህ በማለት አስተያየቱን ሲጠይቀው በሚገባ በፍጥነት ጫማዬን አልሰቅልም ብዬ አስባለሁ። ገና ብዙ የምጫወትበት ጊዜ አለ። ይህንን ሳስብ እስካሁን ድረስ ኮንትራት አለመቅረቡ ያሳዝነኛል በማለት አስተያየቱን ሰጥቷል። ይህ እውነት ነው ብዬ አስባለሁ እንደኔ እይታም። ምክንያቱም ሞሐመድ ሳላህን የሚመለከት አይነት ሰው ቢያንስ ተደራድሮ 1 ዓመትና 2 ዓመት ቀድሞ አለመጨመር አለማስቻል አሳሳቢ ያደርገዋል። ምክንያቱም ሞሐመድ ሳላህ ባለፉት በተለይ 2010 ከመጣ ጀምሮ ካየናቸው ወይም በ2020 ከመጣ ጀምሮ እንደ አውሮፓውያን አቆጣጠር የምታዩ ከሆነ ምርጡ የእንግሊዝ ፕሪሚየር ሊግ ተጫዋች ነው ማለት ይቻላል። ወይም ደግሞ እንደ አማራጭ ኬቨን ዲብሩይነ የሚወዳደረው ይሆናል እንጂ ሞሐመድ ሳላህ ባለፉት ጊዜያቶች ምርጥ ተጫዋች እንደሆነ እንደቀጠለ ነው። ዘንድሮ እኔ በሊቨርፑል ቤት ይላል በፕሪሚየር ሊጉና በቻምፒዮንስ ሊጉ ዋንጫ ማንሳት እፈልጋለሁ፣ በጣም ጥሩ ተጫዋች ሆኜ መቀጠልን እፈልጋለሁ በማለት አስተያየቱን ሰጥቷል። ይህ እንግዲህ የሚጠበቅ ነው። ሊቨርፑሎች የቨርጂል ቫንዳይክ ኮንትራት እንዲሁም ደግሞ የትሬንት አሌክሳንደር ኮንትራትም የሚጠብቃቸው ነው የሚሆን ከፊታቸው። ስለዚህ የሶስቱን ተጫዋቾች ኮንትራት በማራዘም የሊቨርፑል የዘንድሮ ብቃት የሚቀጥል ይሆን? ምክንያቱም አሁን በፕሪሚየር ሊጉ 8 ነጥቦችን ቡድኖችን ሁሉ እየመሩ ይገኛሉ። ይህንን ብቃታቸውንስ ይቀጥላል የሚለው ትልቁ ጥያቄ ነው። ነገር ግን መርሳት የሌለባችሁ ከፊታቸው የሊቨርፑል የፌንዌይ ስፖርትስ ግሩፕ፣ የሳውዲ ፕሮ ሊግ ከፊታቸው አለ። ምክንያቱም ይህንን ተጫዋች ለማስፈረም በ2023 አልኢቲሃድ ሞክሮ ነበር 150 ሚሊዮን ዩሮ አቅርቦ፣ ነገር ግን በጊዜው የነበሩት የየርገን ክሎፕ ይህንን ተጫዋች በማሳመን ቡድን ውስጥ እንዲቀር አድርገውታል። ሙሐመድ ሳላም ሊቨርፑልን መልቀቅ አይፈልግም። በአውሮፓ መጫወትን ይፈልጋል። በአውሮፓ የሚጫወት ከሆነ ደግሞ ለሊቨርፑል ነው ሁሉ ነገሩን መስጠት የሚፈልገው። የኔ ትኩረቴ ይላል እዚህ ቡድን ላይ ውጤትን ማምጣት ነው። ይህንን ውጤት ለማምጣት ስል ደግሞ በአውሮፓ ለመቆየትና ጠንክሬም ሰርቼ በአካላዊ ብቃት ተመልሼ ጥሩ ውጤቶችን ለማምጣት ጥረትን አደርጋለሁ በማለት አስተያየት ሰጥቷል። እንደኔ እይታ እኔ ራሴ በጣም professional ነኝ፣ የስራ ስነ ምግባርም በሚገባ አለኝ። ስለዚህ በሚገባ ለብዙ ዓመታት የመጫወት እቅድ አለኝ በማለት አስተያየቱን ሰጥቷል። አሁንም ቢሆን በትልልቅ ጨዋታዎች ላይ ወሳኝ በሆነ ብቃቱን እያሳየ ይገኛል። ሊቨርፑል በቸገረው ጊዜ ሁሉ ሙሐመድ ሳላህን ማግኘት ይፈልጋል። አምና እንኳን በሙሐመድ ሳላህ ደካማ በሆነባቸው ሶስትና አራት ጨዋታዎች ምክንያት የሊቨርፑል ከዋንጫ ፉክክር እንደወጣ የምታስታውሱት ነው። ከነ ጉዳቱ ተሰልፎ ማለት ነው። ይህ ቡድን ያለ ሙሐመድ ሳላህ ምን አይነት ውጤት ያመጣል? ይህንን ራሱ ማሰብ ለሊቨርፑል ደጋፊ አስቸጋሪ የሚያደርገው ይመስለኛል። ስለዚህ የሊቨርፑል ደጋፊዎች አሁንም እየጠየቁ ይገኛሉ። ሙሐመድ ሳላህን አዲስ ኮንትራት በፍጥነት አስፈርሙት። በትናንቱ በተደረገው ጨዋታ ላይ ራሱ በሴንት ሜሪ ጨዋታ ላይ የሊቨርፑል ደጋፊዎች አዲስ ኮንትራት ለዚህ ተጫዋች ስጡት በማለት ሲጨፍሩና ሲያዜሙ ይታይ ነበር። ሊቨርፑል ይህንን ተጫዋች በጣም ይፈልጉታል። ስለ ውጤቱ የተጠየቀው ሙሐመድ ሳላህ ስለ ትናንትናው ጨዋታ ምን ብሏል? ይህንን ጨዋታ በማሸነፋችን ደስተኛ ነን። ከሀገራት ጨዋታ መልስ ብዙውን ጊዜ አቋማችን ይቀንሳል። ለምሳሌ ብታዩ የኖቲንግሃም ፎረስትን ጨዋታ ተሸንፈናል። የቼልሲውና ይህንን ጨዋታ ማሸነፋችን ደግሞ ጠንካራ ያደርገናል በማለት አስተያየቱን ሰጥቷል። እንግዲህ በቀጣይ ሊቨርፑል ሪያል ማድሪድ እና ማንቸስተር ሲቲ በአንፊልድ ለሚገጥምባቸው ጨዋታዎች የሞሐመድ ሳላህ አስፈላጊነት ከፍ ያለ ነው። ሞሐመድ ሳላህ አሁንም በአንፊልድ ሮድ ደምቆ እየታየ ይገኛል። ይህንን ድምቀቱን ግን እስከ መቼ ድረስ ይቀጥላል? የኮንትራቱ ጉዳይስ በጥር የሚመጣ ከሆነ ይህ ተጫዋች በገዛ ፍቃዱ ከሌሎች ክለቦች ጋር መደራደርን ይፈልጋል። ሊቨርፑሎች አሁንም ቢሆን የዚህን ተጫዋች ኮንትራት ለማሳደግ ምን ያክል ዓመት ኮንትራት ይሰጡታል? ከዛ ውጭ ደግሞ ምን ያክልስ ደሞዙ መጨመር ይቻላል? ያ ትልቁ አሳሳቢ ጉዳይ ነው። አሁን የሚከፈለው 350 ሺህ በሳምንት ወደ 400 ሺህ የሚያሳድጉት ከሆነ ለሊቨርፑል እና ለኤፍኤስጂ ግሩፕ አስቸጋሪ ያደርግባቸዋል። ምክንያቱም ሊቨርፑል እንደ ማንቸስተር ሲቲ፣ እንደ ማንቸስተር ዩናይትድ በጣም ብዙ የሚያወጡ ባለሀብቶች የሉትም። ከዛ ይልቅ አሜሪካዊ ባለሀብቶች ናቸው ገንዘባቸውን ቆጥበው ማትረፍ ላይ ያተኮሩ። ይህንን ግን በማድረግ ለሊቨርፑል፣ ለሪቻርድ ሂውስ እንዲሁም ደግሞ ለማይክል ኤድዋርድስ ትልቁ የቤት ስራ ነው ሙሐመድ ሳላህን በሊቨርፑል ቤት ማቆየት። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ። ውድ አድማጮቻችን።